የኢራቅ ኦርቶዶክስ ተጋድሎ።
የጦር ሰራዊት ወታደር አቋቁማ አሸባሪው አይኤስን የገጠመችው ብቸኛዋ የኢራቅ ኦርቶዶክስ ቤተ ክርስቲያን ታሪክ። የህልውና አደጋ ይዞ የመጣው አይኤስ
ብልጦች አሉ።
አንዳንድ ብልጦች አሉ፣ ዝም ብለው ጸልዩልን የሚሉ፣ ዝም ብለው። የእነሱ አፍ ለምን ደፍ ተፈጠረ? እንዲሁ ጸልዩልኝ እንዴ!
ያለ ምክንያት ተጨነቃችሁን?
ያለ ምክንያት ተጨንቃችሁ ታውቃላችሁ? ምን እንደሆናችሁ ሳታውቁት ዝም ብሎ ብዥ ያለ ነገር ማለት ነው። በምን እንደተናደዳችሁ ሳታውቁት ደርሳችሁ ታኮርፋላችሁ። ብዙ ሰው ይቸግራል፣ መፍትሄ እያጣ ነው። ቆስላችሁ ቁስል
ትዳርን የሚፈትኑት ነገሮች።
ብዙ ጊዜ ትዳርን ከሚፈትኑት ነገሮች አንዱ ሳይፋቀሩ መጋባት አይኖርም።
አስደናቂው የዲያቆን ያረጋል መልእክት።
አንድ ባህታዊ 40 ዓመት ተጋድሎ የሚባለውን ታሪክ ሰምታችሁ ይሆናል ብዬ ተስፋ አድርጋለሁ። ብዙ ዝርዝር አላልገባበትም፣ ግን ባጭሩ 40 ዓመት ተጋድሎ 40 ዓመት በበረሃ የተጋደለ ነው ሲሉት ቀላል ነው አለም። አሁን 40 ዓመት ተጋድሎ አቤት።
የተወዳጅ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share በማድረግ like በማድረግ ትብብራችሁን እንድታሳዩኝ በትህትና ነው የምጠይቃችሁ። በቅድሚያ ወደ መረጃዎቹ ከማምራት በፊት ከቅድስት አርሴማ ጋር በተገናኘ የምናስደምጣችሁ መረጃዎች እንደሚኖሩ ከወዲሁ ለመግለጥ ወዳለሁኝ። ወደ መረጃችን።
ልጆች እግዚአብሔር ይባርካችሁ። በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው። በዚህ አካሄዳችሁ፣ በዚህ አሰራራችሁ፣ በዚህ አኳኋናችሁ ግን በቅርቡ ቀን የቤተ ክርስቲያኒቱ ፍጻሜ እንዳይ ተስፋ ይዣለሁና ልጆቼ ተባረኩ። አሁንም ባላችሁ እኔ አሁን ይኸው መቼም የደስታው ሰሞኑ ደስታ ይኸው ከውጭም ሆነ ከውስጥም ሆነ አገር ያላችሁት ሁሉ የምትሰዱትን እያየው፣ የምትልኩትን የምታስገቡትን እያየው ደስታው ነው የጉረሮ ሁሉ የተዘጋው። በደስታ በደስታ በጣም ተሞልቼ ነው ያለውና አሁንም ልጆቼ በርቱ፣ ልጆቼ በርቱ። እግዚአብሔር ከእናንተ ጋር ይሁን። ስጦታችሁን ይባርክላችሁ። ቅድስት አርሴማ ጥላ ከለላ ትሁናችሁ። በርቱ ልጆቼ። አመሰግናለሁ።
ድረሱልን፣ ድረሱልን ነው የምላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ከሁላችሁ ጋር ይሁን ለማለት ወዳለሁኝ። እንግዲህ ከቅድስት አርሴማ ጋር በተገናኘም አዲስ መረጃዎች በቅርብ ይኖሩናል ለማለት ወዳለሁኝ። ዝማሬ ተከታትለን እንመለስ። ብፁዕ አቡነ ናትናኤል ከጽጌ ጋር በነበራቸው ዝማሬ የነበሩ ነገር ላሳያችሁ። አባታችን በጣም የሚወደዱ አባት ናቸው። እጅግ ደስ ያሰኛል። ሊቁ የኔታ መዝገበ ቃል
አብ እንደወለደ እናውቃለን። እንዴት እንደወለደ ግን አናውቅም። ወልድ እንደተወለደ እናውቃለን። እንዴት እንደተወለደ ግን አናውቅም። መንፈስ ቅዱስ እንደሰረጸ እናውቃለን። እንዴት እንደሰረጸ ግን አናውቅም። አልቦ ዘይክል ይባእ ማእከለ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ መካከል ሊገባ የሚችል የለም ማለት በእውቀት ሊገባ የሚችል የለም።
አደግኩ፣ መጠኩ፣ ተራቀቅኩ፣ አወቅኩ ብሎ በአብ በወልድ በመንፈስ ቅዱስ መካከል ገብቶ እንዲህ አድርጎ ወለደው፣ እንዲህ አድርጎ አሰረጸው፣ እንዲህ ብሎ ተወለደ፣ እንዲህ ብሎ ሰረጸ ብሎ ማተት፣ መመርመር፣ መናገር የሚቻለው የለም። የሌለበት ጊዜ የሌለ እርሱን፣ የታጣበት ጊዜ የሌለ እርሱን፣ በመለኮቱ ፈጽሞ የታየበት ጊዜ የሌለ እርሱን፣ እርሱን ማየት የሚቻለው የሌለ እርሱን፣ አኗኗሩ እንደምን እንደሆነ የሚያውቀው የሌለ እርሱን ማወቅ የሚቻለው የለም። ይህን ምስጢር ለእሱ እንተዋለን። እንዴት ወለድክ ብለን አንጠይቅም። እንዴትስ ተወለድክ ብለንም አንጠይቅም። እንዴት ሰረስክ ብለን አንጠይቅም። አንዱ እግዚአብሔር ሶስት አካላት ስለሆነ አንዱ አካል ወላዲ፣ አንዱ አካል ተወላዲ፣ አንዱ አካል ሰራጺ ብለን እናምናለን። ራሱን በገለጠበት መንገድ በዚህ ነው የገለጠልን።
እውነት ነው። እግዚአብሔር የሚገርም ነው ማለት እንደ እግዚአብሔር ቸርነት ነው እኛ ያለ ነው ልንኖር የምንችለው እንጂ እንደኛ ተጋድሎ አይደለም። ብልጦች አሉ ጸልዩ የሚሉ አቡነ ማርቆስ።
አንዳንድ ብልጦች አሉ ዝም ብለው ጸልዩልን የሚሉ፣ ዝም ብለው የእነሱ አፍ ለምን ደፍ ተፈጠረ? እንዲሁ ጸልዩልኝ እንዴ! የቅዱሳን እርዳታ ነው፣ ድጋፍ ነው፣ አቅም ሲያንስ ነው እንጂ ቁጭ ብላ ጸልይልኝ ማለት እንዲህ ምን ማለት ነው? እንዲህ ያለ ጮሌነት እንዲህ ሃይማኖት ሲሆና እንዴ እኔ ካልጸለይኩ የአምላኬን ስም ካልጠራው ማለት እንደው የእኔ ጸሎት እንደው ለእንትን አልሆነም፣ ግዳጅ አልፈጸመም፣ እርዳታ ነው። አንዳንዱ እኮ እንዲያ ነው የሚሉ፣ እንዲያው ጸልዩልን። የሚጸለይለት ሰው ራሱ ከአቅም በላይ ሆኖ በአልጋ ሲሆን መጽሐፍ ቅዱስ አነቡ መጸለይ ሳይችል እግሩ መሄድ ሳይችል አስቡኛ አደራ ይባላል። እንደው ለእናንተስ ሞራል አይደል እንዴ? እንዴ ሰው ራሱ ለእኔ ታከሙልኝ እንደማለት እኮ ነው። ታሞ አልጋው ላይ ለጥ ብሎ ሂድና ሐኪም ቤት ታከምልኝ። እንዴ እንዴት ሆኖ ሕክምናውስ እንዴት ባለጉዳዩ እንዲህ ነው የሚያደርገኝ እንዲህ ነው በሽታው ካላለ እንዴት ነው ሃይማኖቱ ራሱ ምንድን ነው የሚባል?
አንዳንድ ብልጦች አሉ ጸልዩልን የሚለው ብለዋል። እንግዲህ ምስጋና ጋር በተገናኘ አባ ገብረ ኪዳን
ያለ ምክንያት ተጨንቃችሁ ታውቃላችሁ? ምን እንደሆናችሁ ሳታውቁት ዝም ብሎ ብዥ ያለ ነገር ማለት ነው። በምን እንደተናደዳችሁ ሳታውቁት ደርሳችሁ ታኮርፋላችሁ። ብዙ ሰው ይቸግራል፣ መፍትሄ እያጣ ነው። ቆስላችሁ ቁስል የሚያጥብ እንባ የሚያብስ ዘመድ ባይኖራችሁ፣ ጠያቂ በሌለበት ዘመድ፣ በር ከፋች በሌለበት በር የከፈተ ኃይል ምስጋና ነው። ብንራብ ምግብ ነው። ብቸኛ ብንሆን ዘመድ ይሰጣል። ብንታመም ይፈውሳል። እጥፍ በረከት ያድላል። እድሜ ያረዝማል። ጠላት እንዳይዘን ያደርጋል። ድዊ ይፈውሳል። አጋንንትን ያረቃል። የስጋም የነፍስም ነፃነት ይሰጣል። ከብቸኝነት ያወጣል። ከሐዘን ያወጣል። ከድንቁርና ያወጣል። እግዚአብሔርን እንዳናይ የተጋረደብንን ጨለማ ሁሉ ይገፋል። የደስታ ሕይወት ይሰጣል። ሐዘንን ያርቃል። ጨለማን ያርቃል። ዕውቀት ይሰጣል። እግዚአብሔርን ያሳያል። የዘላለም ሕይወት ይሰጣል። ከጥፋት ያድናል። ከእንስሳት ሕይወት አውጥቶ፣ ከውድቀት አውጥቶ፣ ከዲያብሎስ ተንኮል አውጥቶ ሰዎችን መልአክ ያደርጋቸዋል። ሰውን መልአክ፣ መልአክን ሰው የሚያደርገው ምስጋና ነው። በሕይወታችሁ ፈተና ስትፈተኑ ምስጋና ምን ያደርግልኛል? ምን ጥቅም አለው? በሕይወቴ ምን አመጣ? ምን ይሰራልኝ ሊላችሁ ይችላል ሕሊናችሁ። ይህን ጥያቄ ሲጠይቃችሁ ሕሊናችሁ ይሄን መልስ እንድትመልሱ። አንዳንድ ጊዜ ሰይጣን አለ አይደለ? የትም ስንሄድ ዝም ብሎ መዘጋት፣ ቢሮም ስትሄዱ የከፋ ፊት፣ ቤትም ስትመጡ የከፋ ፊት፣ እንደው ደግሞ ልሳፈር ስትሉም የከፋ ፊት ያለው ባጃጅ የሚያመናጭቅ፣ እንደው የትም ነው የሚዘጋብኝ እኔ እንላለን። አንዳንድ ቀን ምን እናድርግ ስትሉ እዚያ ቁጭ ብላችሁ አትቆዝሙ። ብዙ ሰው እኮ ይዘጋበታል ታውቃላችሁ። ስራ እንዳታገኙ የሚዘጋባችሁ ነገር ሊኖር ይችላል። ሰይጣን ለማንም ሰው እየሄደ በር ይዘጋል። ትዳር ሊዘጋባችሁ ይችላል። እንዳትቀጠሩ ሊዘጋባችሁ፣ በረከት ሊዘጋባችሁ ይችላል። ማድረግ ያለብን ምንድን ነው? የትም ስትሄዱ የሚዘጋባችሁ ከሆነ ስታመሰግኑ ይከፈታል። ስታማርሩ ግን አይከፈትም። እናንተ እኮ ባታን ጧት ዘክራችሁ ከሰዓት እንቅፋት ሲመጣችሁ ምን አድርጌሽ ነው ባትዬ ነው የምትሉት። እንዲሁ እኮ ይገርማል። ራሳችሁ እየተንከረፈፋችሁ አስተውላችሁ ሳትራመዱ እንቅፋት በመታችሁ ቁጥር ገብርኤል ምን አድርጌህ ነው የምንለው። እንዲሁ የእኛ እኮ ጥጋብ እኮ ልክ የለው።
ስናማርር ያጣነው ነገር እንዲያውም ጨርሶ እንዲርቅ ነው የምናደርገው። ስናመሰግን ግን ያጣነው ነገር ተመልሶ እጥፍ ሆኖ እንዲመጣ ያደርጋል። ስናመሰግን አስሮ የያዘን ሰይጣን ከነመሰረቱ ይናወጣል። የክፋት መሰረት የሆኑ ሰዎች ሁሉ ይነቀላሉ፣ ይጠፋሉ። ጤና ልንጠማ እንችላለን። ሰላም ልንጠማ እንችላለን። የሰው ብሶትም ሊኖርብን ይችላል። ብዙ ብቻ እያንዳንዳችን ጥም አለብን። እውነት ለመናገር እውቀት የጠማው አለ፣ ሀብት የጠማው አለ። ሁላችንም ገልጸን የማንናገረው በድህነትም ውስጥ ብንሆን በሀብትም ውስጥ ብንሆን የተማርንም ብንሆን ያልተማርንም ብንሆን እያንዳንዳችን ጥም አለብን። ምስጋና ያንን የተጠማ
አባታችን አባ ገብረ ኪዳን ደስ የሚያሰኘውን መልእክት ያስተላለፉት። እኚህን አባት በጣም ነው የምወዳቸው።
አባ መርትያኖስ የሚባል አንድ ቅዱስ ከበዓቱ ወጥቶ ውሃ ሊቀዳ ሲወጣ ሴቶች ተሰብስበው ስለሱ ያወራሉ። የሚገርም ባይታዊ ነው። ራሱን ለእግዚአብሔር የሰጠው ነው። ሐሳቡ በሙሉ ክርስቶሳዊ ነው። የተለየ ባይታዊ ነው አሏቸው ይባባላሉ። አንዷ ሰይጣን ያደረበት ሴት ግን ይሄ ቀን ባይጥለው ጠጅ ባያሰክረው ነው እንጂ እኔ ይሄንን እጥለዋለሁ፣ ተራ ሰው ነው፣ ቀን ባይጥለው ደካማ ሰው ነው አለች። በፍጹም እሱን አታሸንፊው። ምክንያቱም ልቡ የማን ነው? ተናገሩ፣ የማን ነው? የእግዚአብሔር ነው አሏት። በፍጹም እንወራረድ አለች። እንወራረድ። ተወራረዱ። ሲመሽ ወደ በዓቱ ሄደችና አንኳኳች። በልብሷ ሽቱ ይዛለች። ከዛ ማን ነው ሲል የሴት ድምፅ ነው። ያኔ ምን አለ? የመሸብኝ እንግዳ ነኝ አለችው። እንዳላስገባት እኔ ወንድ ነኝ፣ እንዳልተዋት ደግሞ በውጭ ወንበዴና ሌባ ቢጣላት አውሬ ቢበላት በደሟ ማን ይጠይቀኛል? እግዚአብሔር ይጠይቀኛል። በዚያ ላይ ደግሞ እንግዳ ሆኜ ብመጣ አልተቀበልከኝም ይለኛል። በእግዚአብሔር ፊት ቆሜ እንግዳ ሆኜ አልተቀበልከኝም ከሚለኝ ልግባና ትግባና መከራውን ልቋቋመው ብሎ አስገባት። እንደገባች ሄዳ የሚያርፍበት መኝታው ላይ ቁጭ አለች። ሽቶዋን መርጨት ጀመረች። ሽቶውን ሲያሸት ልብ የዝሙት ጾር ከውስጡ ተቀሰቀሰበት። ያኔ ናና እዚህ እንተኛ አለችው። እሳት አንድዶ ስለነበረ ከቤቱ እሳቱ ላይ እንተኛ አላት። ምኑ ላይ እንተኛ? እሳቱማ ይበላናል አለችው። ያኛው ከሚበላን ይሄኛው ይብላን አላት። እንዲህ ብሎ እንዲናገር ያበቃው ልቡ የማን ስለሆነ ነው? የክርስቶስ ስለሆነ። ከዚያ ቀጠለና አምጥቶ እግሩን እሳቱ ላይ ጣደው። ያን እግሩ መንደድ መንቦግቦግ ጀመረ። እግሩ እየደማ እሳቱን አጠፋው። ከዛ የእሷን ዝሙት የቀሰቀሰችበትን የሽቱ መዓዛ ለወጠው። ከዚያ ደም ደም ሸተተ ቤቱ። ያ ደምም በእሷ ውስጥ ያደሩትን የዝሙት አጋንንት አስለቅቆ አባሮ ሰደዳቸው። ከዚያ ወደ ሕሊናዋ ስትመለስ ያ አጋንንታዊ ልብ ሲጠፋላት የት ነው ያለሁት? ምን ላድርግ ብላ ጠየቀችው። አሁን ያለሽው እንዲህ ነው፣ በዚህ ምክንያት ነው የመጣሽ፣ ቀሪ ግን እንዲህ ያለ መንገድ ይጠብቅሻል አላት። ያኔ ንስሐ ገብታ በሃይማኖት ጸንታ በክብር አርፋ ለገነት በቅታለች።
የአባ መርትያኖስ በረከት በሁላችን ላይ ትደር። በእውነት እጅግ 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 ደስ የሚያሰኝ ታሪክ ነውና እግዚአብሔር በቅዱሳኑ ላይ ዛሬም ይሰራል፣ አስደናቂ ነገሮችንም ያደርጋል። በእውነት መረጃዎቻችን እንደቀጠሉ ነው። የኢራቅን ኦርቶዶክሳዊ ተጋድሎ መጨረሻ ላይ ላስደምጣችሁ ስለወደድኩኝ ነው። ብፁዕነታቸው ብፁዕ አቡነ ኤርሚያስ በአንድ ወቅት በሐዊረ ሕይወት ቆይታቸው ከማህበረ ቅዱሳን ጋር የነበራቸው እንዲህ ባለ መልኩ
አሁን ብዙ ጊዜ ትዳርን ከሚፈትኑት ነገሮች አንዱ ሳይፋቀሩ መጋባት አይኖርም። ዝናን፣ ሀብትን የመሳሰሉትን ከሱ ውጭ ከሷ ውጭ ያሉትን ነገሮች ታሳቢ በማድረግ ጋብቻ ይፈጸማል። ያላቻ ጋብቻ በእድሜም ሳይቀራረቡ የሚጋቡ ይኖራሉ። ግን በተክሊል ነው የተጋቡት። እነዚህ ሰዎች አይፈተኑም ወይ? ይፈተናሉ። አለመግባባት ይፈጠርባቸዋል። በምስጢረ ተክሊል ያገኙት ጸጋ ስለሌለ ሳይሆን እነሱ ባካሄድ ያበላሹት ብልሽት ነው። ካርል ማርክስ የሚባል ሰው አንተ እጅግ አስቀያሚ ሰው ነህ፣ ነገር ግን በዓለም ላይ ተወዳዳሪ የማይገኝላትን ሴት ታገባለህ ይላል።
አንተ አስቀያሚ ሰው ነህ፣ ግን በዓለም ላይ ተወዳዳሪ የሌላትን ሴት ማግባት ትችላለህ። ያ ማለት ምን ማለት ነው? ምንም አስቀያሚ ቢሆንም በዝናው፣ በስልጣኑ፣ በሀብቱ የሚገዛት ሴት አለች ማለት ነው። ሀብቱም ብላ ዝናውም ብላ የገባች ሴት እውነት ትወደዋለች ወይ? ተግባብተው ይኖራሉ ወይ? ፍረዱ እስኪ። በተክሊል ግን ሊያገቡ ይችላሉ። አንዳንድ ጊዜ የእኛን ስህተቶች የእኛን ችግሮች ሳናያቸው እንዲያውም በተክሊል መጋባት መቅሰፍት እንደሆነ፣ እንደው ለትዳር ፈታኝ እንደሆነ፣ እነገሌ እኮ በተክሊል ነበር የተጋቡት እና ግን ሲጣሉ ነው የምናያቸው፣ ስለዚህ በተክሊል ማግባት አልፈልግም የሚል የምትል አሉ። ይሄ ችግር ነው እንጂ ትዳር ተክሊል በራሱ ፈታኝ ሆኖ አይደለም፣ ፈተናን የሚያቀል ነው እንዲያውም። ስለዚህ ከማይወዱት የህይወት አጋር ጋር በሆነ አጋጣሚ በዝናም ይሁን በምን አብሮ መኖር ፈታኝ ነው። በተክሊልም ቢያገቡ ይፈትናል፣ ያስቸግራል። ትዳር የሚያስከፍለውን ዋጋ በጥቅሉ ሳያውቁ መግባት መቼም ሳይገባው ያገባም ሳይገባው የመነኮሰም ሲቸገር ነው የሚኖረው፣ ስንቸገር ነው የምንኖረው። ይሄ ትዳር የሚያስከፍለውን ዋጋ ሳያውቁ መግባት በራሱ ይፈትናል። በትዳርም በተክሊልም ቢያገቡ ችግሩ ጸጋ ሳያገኙ ቀርተው አይደለም። መጀመሪያ ላይ መሰረቱ በእውነት በማስተዋል አለመመስረቱን፣ ፍጹምነትን መጠበቅ። ብዙ ጊዜ ፍጹም አንዱ ከአንዱ ፍጹምነትን ይጠብቃል። ሰው መሆኗን፣ ወጣኒት መሆኗን፣ ወጣኒ መሆኑን ይሄ ፍጹምነት ደረጃ ለመድረስ ምን ያህል ጉዞ እንዳለ አለማወቅ፣ ባል ቀድሞ ከሚስቱ ፍጹምነትን መጠበቅ፣ ምንም የማታስቀይም የማትሳሳት ሚስት ከባሏ የምትጠብቀው የማይሳሳት ፍጹም መሆኑን ትጠብቃለች። ይሄ በተክሊልም ማግባት ቢኖር ይሄ እስካለ ድረስ ግን ዝም ብሎ ፍጹምነትን መጠበቅ ካለ ፈተና ሊኖር ይችላል። ተክሊሉ አይደለም እየፈተነ ያለው፣ ለትዳር የሚከፈለውን ዋጋ አለማወቃችን ነው። ግልጸኝነት አለመኖር። ብዙ ጊዜ ትዳርን ያህል ትልቅ ነገር እየመሩ ድብቆች ናቸው። ወንድ ለሚስቱ ድብቅ ነው፣ ሚስት ለባሏ ድብቅ ናት። ግልጸኝነት እስከሌለ ድረስ በተክሊል በቁርባን ቢጋቡም ፈተና የለም ማለት አንችልም። አለመግባባት የለም ማለት አንችልም። የትዳር መፍረስ አይኖርም ማለት አይቻልም። ግልጸኝነት እስከሌለ ድረስ የውይይት ባህልን አለማዳበር፣ ትዳርን ያህል ትልቅ ትልቅ ተቋም እየመሩ ውይይት አለማድረግ፣ አለመመካከር እስካለ ድረስ በተክሊል ቢያገቡ እንኳ ያ ትዳር ይፈተናል፣ ይቸገራል። ይህን እያደረጉ ነው በተክሊል የተገኘውን ጸጋ ጥቅም ላይ ማዋል የሚቻለው። ይሄንን ሳናደርግ በተክሊል መጋባት ብቻውን የሚፈለገውን እርካታ፣ ሰላም ያለበትን የጋብቻ ሕይወት ማምጣት አይችልም። ወገኖቻችን እድሜ የሚያመጣቸውን ሁኔታዎች አለመረዳት፣ ሁልጊዜ ልጅ መሆን፣ ሁልጊዜ ወጣት መሆን፣ እድሜ የሚያመጣቸውን ጦሶች አለማወቅ ማለት ድካምን፣ መክሳትን፣ መጥቆርን፣ መታመምን እነዚህ ነገሮች ሁሉ ሲመጡ የሚከፈል ዋጋ ሊኖር ይገባል። እድሜው ነው እንዲህ የሚያናግረው፣ እድሜዋ ነው ይህን ከሷ ያሳጣኝ፣ ጤናዋ ነው፣ ህመሟ ነው፣ ህመሙ ነው ይህን እያስባላት ይህን እያስባለው ያለው ብሎ መረዳት ይጠበቃል።
የብፁዕ አባታችን በረከት በሁላችን ላይ ትደር። በእውነት በድጋሚ ደግሞ እኚህን ሊቅ ላሰማቸው ደስ ያሰኘ መልእክት።
ደካሞች ብንሆን፣ በሞት ምንገታ፣ በልደት ምንፈካ ብንሆንም እግዚአብሔር ግን ከኛ ጋር ቃል ኪዳን መግባት ይፈልጋል። ከኛ ጋር አብሮ መኖር ይፈልጋል። በእኛ መኖርና ማደር ይፈልጋል። እና ለዚህም እኮ ነው በኦሪት ዘጸአት 28:5 ላይ በመካከላቸው ያድር ዘንድ መቅደስ ይስሩልኝ። አሁን ሰማይን ያክል ማደሪያ ኪሩቤልን ያክል ዙፋን ያለው አምላክ በእኛ መካከል ግን ማደር ይፈልግ ነበረ። ለምን ነው ማደር የሚፈልገው ከተባለ ከፍጥረቱ ጋር በእያንዳንዱ ጉዞና ዑደት በእያንዳንዱ ክንውን ቃል ኪዳን መግባት ስለሚፈልግ ነው። ለምሳሌ እግዚአብሔር ብዙ የገባቸው ቃል ኪዳኖች አሉ። ቃል ኪዳኖቹ ከፍጥረት ጋር የሚደረጉ ውሎች ናቸው። ውሎቹ ግን ተፈጻሚነት የሚኖራቸውና የሚቀጥሉት የኪዳን ምልክት ሲኖራቸው ነው። ለምሳሌ ኖህን እንመልከተው። ኖህ ከመርከብ ከወጣ በኋላ መስዋዕት ሲሰዋ እግዚአብሔር ከእንግዲህ በኋላ ምድርን በንፍር ውሃ አላጠፋትም አለው። ግን በንፍር ውሃ አላጠፋትም ብሎ ከነገረውና ከኖህ ጋር ቃል ኪዳን ካደረገ በኋላ የኪዳኑ ምልክት ያደረጋትን ቀስተ ደመናዋን ነው። ደመና በዞረ ጊዜ የቀስት ምልክት ይሳልልሃል አለው። ውሉ አለ፣ የኪዳኑ ምልክት ደግሞ አለ። አብርሃም የእግዚአብሔር ሰው ለመሆኑ ምልክት ይሆን ዘንድ የቃል ኪዳን ምልክት ያደረገው ግን ግዝረትን ነው። ከመጀመሪያው ጀምሮ እኮ አብርሃም እግዚአብሔርን ፈልጎ እግዚአብሔርን አግኝቷል። እግዚአብሔርም አባት ሊሆነው አብርሃም አብርሃም ጻም ብሔርከ ብሎ ለይቶታል። ግን አብርሃም ለእግዚአብሔር መሆኑ ይታወቅ ዘንድ እግዚአብሔርም የአብርሃም አባትና አምላክ መሆኑ ይረጋገጥ ዘንድ እግዚአብሔር የኪዳን ምልክት ሰጠው። ካንተ ወንዶች ልጆች ይገዘሩልህ አለው። እሱም ተገዘረ፣ ልጆቹም ተገዘሩ። ስለዚህ ግዝረት ምንድን ነው ከተባለ ቃል ኪዳን አይደለም፣ የቃል ኪዳን ምልክት ነው። የቃል ኪዳን ምልክት ነው። ምድረ ርስትን ብንመለከት ወእውህባ ለዘርከ፣ አሁን እና ውጣ አለው። አባት ሊሆነው ነው፣ ጌታ ሊሆነው ነው ያወጣው። ከሚያውቃት ቦታ ስፍራ ይልቅ የማያውቃትን ርስት አብርሃም መርጦ የወጣው በእግዚአብሔር ላይ ሙሉ ተስፋ ስላለው ነው። ታዲያ ወደ ምድረ ርስት ካስገባ በኋላ ወእውህባ ለዘርከ፣ ለዘር እሰጣታለሁ አለው። ለዘር የምትሰጥ ቦታ አለች። ይቺ ቦታ ደግሞ እሰጥሃለሁ የሚለው ቃል ኪዳን ነው። ቦታዋ ግን የቃል ኪዳን ምልክት ናት። በብሉይ ኪዳን ያለው ክህነቱን ስንመለከት፣ ክህነቱን ይፈጸምና ይደረግ የነበረው ቁርባንና መስዋዕቱን ስንመለከት፣ እስከ ክርስቶስ መምጣት ድረስ የነበረው የመቅደስን ጉዞና ራሱን መቅደስን ስንመለከት የኪዳን ምልክቶች ናቸው። ስለዚህ ብሉይ ኪዳን መንግስተ ሰማያትን ባታወርስ፣ ልጅነትን ባታሰጥ፣ ሞትን እንደ ሸረሪት ድር ገፋ ባትጥልም እንኳ ግን የራሷ የሆነ እግዚአብሔር ከእርሷ ጋር ላደረገው መልካም ጉዞ እና ቃል ኪዳን የቃል ኪዳን ምልክት አላት። የአዲስ ኪዳኑም ጉዞ የቃል ኪዳን ጉዞ ስለሆነ ምልክት ያስፈልገዋል። ታዲያ እንደዚህ ከሆነ የአዲስ ኪዳኑ ጉዞ ቃል ኪዳኑ ምንድን ነው? የአዲስ ኪዳን ቃል ኪዳን ምንድን ነው ብለን ካሰብን አሁን ለምሳሌ ብሉይ ኪዳን እንላለን፣ አዲስ ኪዳን እንላለን። አዲስ ውል ማለታችን እኮ ነው። በትንቢተ ኤርምያስ ምዕራፍ 31 ቁጥር 31 ላይ አዲስ ቃል ኪዳን የሚገባበት ወራት እንዳለ ራሱ እግዚአብሔር ተናግሯል። ያ ወራት ሲፈጸም ራሱ እግዚአብሔር ከኛ ጋር ቃል ኪዳን ገብቷል። ስለዚህ አዲስ ኪዳን አዲስ ኪዳን ያሰኛት ቃል ኪዳኑ ምንድን ነው? ውሉ ምንድን ነው? ስምምነቱ ምንድን ነው ካልን ስምምነቱ እዛው በወንጌል ላይ ተቀምጧል። ምን ተብሎ ከተባለ አንደኛ ያመነ የተጠመቀ ይድናል የሚለው፣ ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል የሚለው እኮ አሁን በብሉይ ኪዳን ያመነ የተጠመቀ ይድናል፣ ገነት ይገባል፣ ይወርሳል የሚል አልነበረም። አሁን ግን ሌላ ቀየረው። ያመነ የተጠመቀ ይድናል። በግዝረት በኩል ጥምቀትን ተካና ጥምቀት የድነት አንድ መጓዣችን እንደሆነ እና ደግሞ ለተፈጸመው ውል ጥምቀት ምልክት እንደሆነ አሳየ። ጥምቀት ምልክት እንደሆነ አሳየ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ውል እኮ ነው ይሄ። የዘላለም ሕይወት አለው። ስለዚህ ስጋውን ስንበላ ደሙን ስንጠጣ እኛ የዘላለም ሕይወት አለን ማለት ነው። ካልበላን ካልጠጣን የዘላለም ሕይወት የለንም። በወልድ ያመነ የዘላለም ሕይወት አለው። በወልድ ያመነ የዘላለም የአዲስ ኪዳን ኪዳኖች እነዚህ ናቸው። ውሎች፣ ስምምነቶች እነዚህ ናቸው። ሰው በእነዚህ ስምምነቶች እየሄደ ነው በተዘረጋው ስርዓት፣ በተቀመጠለት ትውፊት፣ ቤተክርስቲያን በሰራቸው መንፈሳዊ ባህል የሚተዳደረው ነው የሚመራው። ታዲያ የመጨረሻው ግን የኪዳን ምልክት ምንድነው ከተባለ መስቀል ነው። መስቀል ነው። እግዚአብሔር የሰው ልጆችን እንዳዳነ የሰው ልጅ ደግሞ በእግዚአብሔር በኩል እንደዳነ መካከለኛ ሆኖ ሊያሳየን የሚችል የኪዳኑ ምልክት መስቀል ነው። ለዚህ ነው ይሄ የኪዳን ምልክት ስለነበረ ገና አስቀድሞ እግዚአብሔር ለአዳም ቃል ኪዳን ሲገባ በሞቴና በመስቀል አድንሃለሁ፣ ቤዣለሁ አለው።
ስለዚህ መስቀል በሕሊና ነቢያት በሕሊና አዳም ተተክሎ ለብዙ ዘመናት ሲጓዝ ሲንደረደር እስከ ክርስቶስ መምጣት ድረስ ቆይቷል። ክርስቶስ ሲመጣ ግን አሁን ራሱ ይፈጽመዋልና መስቀል ላይ ሲወጣ፣ ስለዚህ መስቀል የኪዳን ምልክት ነው። የቃል ኪዳን ምልክታችን ስለሆነ እኛ ኦርቶዶክሳውያን አንገታችንን እናንጠለጥለዋለን። የክርስቶስ ሙሽሮች ነና። ባል አንድ ወንድ ሚስት አጭቶ ካገባ ሚስቱ ቀለበት ታደርጋለች፣ እሱም ቀለበት ያደርጋል። ሚስት ቀለበት አድርጋ መታየቷና መገለጧ ምክንያቱ ምንድን ነው ከተባለ ቀለበቱ የተጋቡ እኮ እነሱ ናቸው። ቀለበቱ አይደለም የተጋቡ፣ ግን ለመጋባታቸው ግን ምልክት ነው፣ ምልክት ነው። እኔ ባል አለኝ፣ ባለቤት አለኝ፣ የሚመራኝ የሚያስተዳድረኝ ራሴ የሆነኝ አካል አለኝ ስትል በሕዝብ መካከል ቀለበቷን አድርጋ ትሄዳለች። ቀለበትን ያደረገች ሚስት ያደረገች ሴት እንደው በጣም ደፋር ካልሆነ በስተቀር ማንም ቀና ብሎ አይመለከታትም፣ ያከብራታል፣ ቦታ ይሰጣታል። በባል ያደረች ናት ይባላል። በባል ያደረች ናት ይባላል። ለምን? እሷ የቃል ኪዳን ምልክቱን ስላደረገችው። ስለዚህ ቤተክርስቲያኒቱ አሁን በጠላቶቿ መካከል መስቀል አድርጋ ትሄዳለች። በመስቀል ትገለጣለች። አጋንንት አንገታቸውን ደፍተው ይሄዳሉ። በስመ አብ ወወልድ ወመንፈስ ቅዱስ ብላ መስቀሉን ስታሳይ በመስቀሉ በኩል የተፈጸመላትን ድነት እያሰበች በዛውም ላይ ሙሽራዬን ክርስቶስ የምጠብቅ ሙሽራ ነኝ እያለች እያሳየች ነው። ስለዚህ ቃል ኪዳን ምልክታችን ስለሆነ ስንበላ እናማትባለን፣ ስንጠጣ እናማትባለን። ቅድም እንዳልኩት አንገታችን ላይ መስቀል አድርገን የቃል ኪዳን ምልክት ስለሆነ እኮ ነው። ይህን አውልቀን መሄድ አንችልም። ብዙ ሰው ይደፍረናል፣ ብዙ ጠላት ይደፍረናል። ዲያብሎስ
እንግዲህ በቀጣይ የኢራቅን ተጋድሎ ላስደምጣችሁ፣ ከዛ እንሰነባበታለን።
የጦር ሰራዊት ወታደር አቋቁማ አሸባሪው አይኤስን የገጠመችው ብቸኛዋ የኢራቅ ኦርቶዶክስ ቤተ ክርስቲያን ታሪክ። የህልውና አደጋ ይዞ የመጣው አይኤስ ቤተ ክርስቲያኒቱ ልጆቿን ከጥቃትና ግድያ ለመከላከልና ጉዳዩንም ለማስቆም ሁሌ ከማልቀስ ሮሮና ብሶት ከማሰማት ይልቅ የመፍትሄ አካል ይሆናል እያለችውን ራስን በራስ ለመከላከል ልጆቿን አሰልጥናና አስታጥቃ የመጣውን አደጋ ለመቀልበስ ቤተ ክርስቲያኒቱ በኢራቅ ምድር በዝግጅት ላይ ትገኛለች። ሁሌ ሞትና ግድያ እንዲሁም ስደት በተደራጀና በተናበበ መዋቅራዊ ጥቃት እየተገፉ ያሉት የኢራቅ ክርስቲያኖች ጎልያድን ሊገጥሙ የዳዊትን ወንጭፍ ይዘው ተነስተዋል።
Against the Islamic State group. The country's Christians have been coming together and forming units to fight back against the group that has been throwing them out of their homes.
ይህ ፍራንስ 24 የተባለው ዓለም አቀፍ ሚዲያ በኢራቅ ውስጥ ክርስቲያኖችን ኢላማ አድርጎ እየመጣ ያለውን አሸባሪውን አይኤስን ለመከላከል እንዲሁም ለመግጠም የኢራቅ ኦርቶዶክሳውያን ክርስቲያኖች የባቢሎን ብርጌድ የተሰኘ የጦር ሰራዊት አቋቁመው ወታደራዊ ስልጠናና ዝግጅት ሲያደርጉ ለዓለም ሕዝብ የተሰራጨ ዜና ነው። በአረቡ ዓለም በተለይ በኢራቅ ምድር ካለው አጠቃላይ ሕዝብ ከ1.5 ሚሊዮን የማይዘል ቁጥር ያላቸው የኢራቅ ክርስቲያኖች በእምነታቸውና ኢየሱስ ክርስቶስን አምላክ አድርገው በማመናቸው ምክንያት ከሳዳም ሁሴን መውደቅ ጀምሮ እየደረሰባቸው ያለው መከራና ስቃይ የተለመደ ቢሆንም፣ ከቅርብ ዓመታት ወዲህ ግን እንደ አይኤስ ያሉ ቡድኖች በክርስቲያኖች ላይ ይዘውት የመጡት ስጋት እጅግ ከባድና አስጊ በመሆኑ ከ1% የማያልፉትን ክርስቲያኖችን ታሪክ አድርጎ የሚያጠፋ ቅርሶቿንም የሚያወድም መሆኑ የታያቸውና አደጋውን ቀድመው የተረዱት የቤተ ክርስቲያኒቱ ልጆች የመጣው የሄደው ሁሉ የጥቃት በትሩን እያሳረፈብን ሮሮና ችግር እያወራን ሰሚ በሌለው ዓለም ውስጥ ከምናላዝን ከምናለቅስ በእግዚአብሔር ፈቃድ ተደራጅተንና ሊበላን ሊውጠን የመጣውን ኃይል ከግስጋሴው መግታት ይኖርብናል በማለት በሰሜናዊቷ የኢራቅ ከተማ ሞሱል ውስጥ መነሻውን እያደረገ የጦር ሰራዊት አቋቁመው በተጠንቀቅ በዝግጅት በግዳጅ ላይ ይገኛሉ። የኢራቅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ይህ የባቢሎን ብርጌድ የተሰኘው የጦር ሰራዊት እዝ ከተራ አማኝ ክርስቲያን ጀምሮ በኢራቅ ውስጥና በሶሪያ እንዲሁም ከኩርዶች የተሰባሰቡ ከፍተኛ ወታደራዊ ማዕረግ ያላቸው የጦር መኮንኖች የተሰባሰቡበት ብርጌድ ሲሆን፣ የኢራቅ ክርስቲያኖችን የመኖርና ያለመኖር የወደፊት ዕጣ ፈንታን የሚወስን፣ ከአይኤስ በኋላ ለሚመጣው ለሌላው ተረኛ አሸባሪ መልእክት የሚሰጥ አስተማሪ ዝግጅት በማድረግ መደራጀት፣ መሰባሰብ ለኃይለኛውም ለደካማውም መከታ ኃይል እንደሆነ በመረዳት ዕለት ዕለት አካባቢያቸውን በንቃት በመጠበቅ ለአቅመ ደካማ ክርስቲያኖች ጋሻ በመሆን በመጣበት መንገድ ሊመልሱት ከስልጠና እስከ መረጃ ልውውጥ ድረስ በምሽጎቻቸው ውስጥ ሆነው ታጥቀው ነቅተው ይጠብቃሉ። የኢራቅ ኦርቶዶክስ ክርስቲያን ወታደሮች ትንሽ ናቸው፣ ቁጥራቸው ደግሞ አናሳ ነው ብሎ የናቃቸው፣ በዓይኑም አይቶ መዝኖ የጣላቸው፣ አሁን ካልተደራጀው አብዛኛው የኢራቅ ሕዝብ በላይ አይኤስ መጣ ብሎ በድንጋጤ በርግጎ ከተበተነው አብዛኛው የሀገሬው ሰው ቁጥር በላይ የተደራጁት፣ የተዘጋጁት፣ የተናበቡት ጥቂቶቹ ክርስቲያኖች ቀድመው በመደራጀታቸው በአብዛኛው የኢራቅ ሕዝብ ላይ የመዋቅርም የስነ ልቦናም የዝግጅትም ብልጫና የመፈራት ግርማ ሞገስ ተላብሰዋል። የኢራቅ ኦርቶዶክስ ክርስቲያኖች አሁን በኢራቃውያን ክርስቲያኖች ዘንድ ሰርገኛ መጣ በርበሬ ቀንጥሱ አይነት የክረምትና የሰንበት አይነት ወከባና ሽሽት ውስጥ የሉም። መከራና ስቃይ መጣ ብለው በየሚዲያው ችግር በመተንተን ሐዘን እያወራ ፈቀቅ የማያደርግ የማይታይ የማይጨበጥ የማህበራዊ ሚዲያ ጋጋታና ዘመቻ ላይ የተጣደ፣ እርስ በርሱ እየተወነጃጀለ የተወቃቀሰ የቤተ ክርስቲያኒቱ ተቋም መሪ፣ አመራር፣ መምህር የለም። ለመጣባቸው የህልውና አደጋ፣ የቤተ ክርስቲያንን አገልግሎት ለሚገታ ከባድ ችግር መፍትሄውን አስቀምጠው ወደ ሥራ ልጆቻቸውን አስተባብሮ በማስገባት ትግል ጀመሩ እንጂ የኢራቅ ጥቂቶቹ ዓይን የማይሞሉት አናሳዎቹ ክርስቲያኖች ወታደራዊ ስልጠና ወስደው ከነሙሉ ትጥቃቸው ወደ ማንም ደጅ ወደ የትም ቦታ ለጥቃትና ለብቀላ አልተንቀሳቀሱም። አባቶቻቸው እያወራረሱ ያቆዩላቸውን ቤተ ክርስቲያን ሊያጠቃ በመከራና በብዙ ተጋድሎ የተሰበከውን የወንጌል አገልግሎት በአሕዛብ ከንቱ ትምህርት ሊተካ ከበራቸው ከቅጥራቸው የሚመጣውን ለመመለስ ድጋሚ እንዳያስብ መቀጣጫ አድርገው ለማስተማር አካባቢያቸውን፣ ከተማቸውን፣ ቤተ ክርስቲያናቸውን ከቦታቸው ከደብራቸው ከቅጥራቸው ሆነው የኢራቅ ክርስቲያኖች ይጠብቃሉ። ይህ በብዙ ቁጥርና ኃይል የተደራጀ የኢራቅ ክርስቲያኖች ራስን በራስ የመከላከል ዝግጅት በጉልህ መጣ እንጂ ዛሬ ላይ በየቤተ ክርስቲያኑ የሰለጠነ ዘበኛ ወይም ጥበቃ የምንላቸው ኃይሎች የጦር መሳሪያ ተሰጥቷቸው የጥበቃ ማማ ተሰርቶላቸው በየአጥቢያ ቤተ ክርስቲያን ውስጥ የተቀጠሩት ለጥበቃ እንጂ ለደፈጣ ውጊያ እንዳልሆነ ግልጽ ነው። የኢራቅ ክርስቲያኖችም የታጠቁት የሰለጠኑት ከወታደራዊ ቅርጽና ቁጥር በላይ የሆነ ብልጫ ያለው መዋቅር ቢኖራቸውም የመዋጋት ሳይሆን ራስን የመከላከል፣ ቤተ ክርስቲያኒቱን ለትውልድ ለቀሪው ዘመን የማሸጋገር ዓላማ አንግበው ተነስተዋል። የኢራቅ ክርስቲያኖች የወሰዱት ወታደራዊ ዝግጅትና የመፍትሄ መንገድ በብዙዎች ዘንድ መነጋገሪያና መወያያ ከመሆን አልፎ በዓለም አቀፍ ሚዲያዎች ጭምር የፊት ገጽ ሽፋንና የዜና ዘገባ እስከ መሆን የደረሰ ተጋድሎ እንዳደረጉ እንዲህ ተዘግቦላቸዋል።
Troops have recaptured a Christian region in the north of the country. Qaraqosh
Republic have just welcomed some Iraqi Christian asylum seekers into their country.
Died when terrorists targeted their neighborhood and churches. The situation has caused many Iraqi
የችግሩን አሳሳቢነትና ክብደት ተረድተው በሚዛናዊነት ለጉዳዩ የዜና ሽፋን የሰሩት ሚዲያዎች ሌሎችንም ያነቃና ያደራጀም ስራ ሰርተዋል።
ማንም ባኮረፈ፣ ማንም የፖለቲካ ጥያቄ ይዞ በተነሳ ኃይል የመጀመሪያው የጥቃት ዓላማ ቤተ ክርስቲያንና ክርስቲያኖች መሆን እንደሌለባቸው የኢራቅ ክርስቲያኖች ጥቂቶቹ አማኞች ለተቀሩት ለሌላው ዓለም ራስን የመከላከል፣ ለትውልድም ቤተ ክርስቲያንና ሐዋርያዊ አገልግሎትን የማስቀጠል አገልግሎትን ትምህርት የሰጠ ሥራ ሰርተዋል። አይኤስ የተባለው ቡድን በደረሰባቸው አካባቢዎች ያደረሳቸው ውድመትና የክርስቲያኖች ሞት ቀላል የሚባል አልነበረም። የብዙ ክርስቲያን ቤቶችን ሀብትና ንብረታቸውን ሲያወድም፣ በአንዳንድ አብያተ ክርስቲያናት ደግሞ ቅርሶችን ከማጥፋት እስከ ማቃጠል እንዲሁም የክርስትና ምልክት የሆኑ ነገሮችን በማጥፋት ብዙ ጉዳት ማድረሱ ዛሬ ላይ ላሉ የባቢሎን ብርጌድ ወታደራዊ ክንፍ መመስረት ምክንያት ሊሆን የቻለ ጉዳይ ነው። ቢሆንም ግን በእነዚህ የኢራቅ ክርስቲያን ወታደሮች ብርቱ ጥረትና ትግል ከጥፋቱ የሸሸው፣ ወደኋላም ተጉዞ የያዛቸውን ከተማ ለቆ ያፈገፈገው አሸባሪው አይኤስ እየተበታተነ ሲወጣ በመደራጀታቸውና በጥንካሬያቸው የመጣባቸውን መከራ የቀለበሱት ክርስቲያኖች ወደ ከተሞቻቸው በመመለስ አብያተ ክርስቲያናቸው ውስጥ ገብተው በውድመቱ እያዘኑ ምስጋና፣ ጸሎት፣ መስዋዕት፣ የሻማ ማብራት ስነ ስርዓት አቅርበዋል። የቤተ ክርስቲያናቸውን የጉልላቱን መስቀል አይኤስ እንዳወረደው አልቀረም። እንደገና ወታደሮቻቸው በክብር ሊተክሉት ችለዋል። የኢራቅ ክርስቲያኖች ከድህረ ጦርነት በኋላ ሁሌ ከሚያከናውኗቸው መንፈሳዊ ተግባራት ውስጥ እጅግ ስማቸው ገኖ እንደ ኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች የጥምቀት በዓል አከባበር ሁሉ በታላቅ ድምቀት በአደባባይ የሚያከብሩትን የበዓለ ሆሳዕናን የበዓል ቀንን በተለመደው የአከባበር ስርዓት ከተማው እስኪጨናነቅ፣ ጎዳናው ሞልቶ እስኪጠባቸው ድረስ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው እያሉ እንደ ጥንቱ ዘመን ማክበራቸው ይጠፋሉ፣ ይበተናሉ እያላቸውን ሁሉ ያስደመመ፣ ያስደነቀ፣ እጅን በአፍ ላይ ያስጫነ ትንግርት የኢራቅ ክርስቲያኖች ሰርተዋል። ኢራቃውያን በዚህ የሆሳዕና በዓል ሁሉም የሀገሩን የባህል ልብስ ለብሶ አምሮና ተውቦ የዘንባባ ዝንጣፊ ይዘው ቅዱሳን ስዕላትን ተሸክመው የጌታን ታላቅነትና ክብር እያወጁ በዝማሬ በእልልታ በሆሳዕና ዕለት የኢየሩሳሌም ሕዝብ እንዳቀረበው አይነት ምስጋና ባቢሎን እስክትናወጥ ድረስ ምስጋና፣ ዝማሬ፣ እልልታ ለንጉሱ ለቅዱሱ ለኢየሱስ ክርስቶስ ያቀርባሉ። በብዙዎቻችን ዘንድ የእስልምና እምነት አለባበስ ብለን የምናውቀው ልብስ የወንዶች ሻሽ ጥምጥም፣ እኛ ሀገር የእስልምና እምነት ተከታዮች ሃይማኖታዊ አልባሳት ይመስላል እንጂ ልብሱ የባህል እንጂ የሃይማኖት መገለጫ እንዳልሆነ ከእነዚህ ኢራቃውያን ክርስቲያኖች የአለባበስ ባህል እንረዳለን። በዚህ የኢራቃውያን የሆሳዕና በዓል አከባበር ውስጥ እነዚህ ከፊት ጥምጥም አድርገው ደግሞ በእጃቸው መስቀል ተሸክመው የምንመለከታቸው ክርስቲያኖች እንጂ ሙስሊሞች አይደሉም። ልብሱ ደግሞ የባህል ልብሳቸው እንጂ የእምነት መገለጫ እንዳልሆነ ከታሪክና ከኢራቃውያን የባህል ልብስ አለባበስ እንረዳለን። የኢራቅ ክርስቲያኖች ጥንካሬያቸው እንደ ቁጥራቸው እየሳሳ እና ያነሰ አይደለም። ከሀገሪቱ 1% የሚሆነውን ቁጥር ይዘው በሳዳም ሁሴን የአገዛዝ ዘመን እስከ ምክትል ፕሬዝዳንትነት ድረስ የመጣ ታሪክ አዚዝ የተባለ ክርስቲያን ምክትል ፕሬዝዳንትን ኢራቃውያን ክርስቲያኖች አፍርተዋል። በሀገሪቱ ውስጥ ባለው እጅግ የተወሳሰበ የጸጥታና የደህንነት ችግር ውስጥ ሆነው ከመንግስታዊ መዋቅር እስከ አሸባሪዎቹ አልቃኢዳና አይኤስ ቡድኖች ድረስ ከመገለል እስከ መገፋት፣ ከመገደል እስከ መታሰር የሚደርሱ መከራዎችንና ስቃዮችን እየተቀበሉ የእውነትን ወንጌል የመዳንን ቃል በልባቸው ይዘው በባቢሎን ምድር በከለዳውያን ሀገር በታላቂቱ የነነዌ ከተማ ፍርስራሽ በኤፍራጥስና ጤግሮስ ወንዞች ማዶ የባቢሎንን ሳይሆን የጽዮንን ዝማሬ እየዘመሩ የዓለም መድኃኒት የሆነውን ኢየሱስ ክርስቶስን እያመለኩ ለስሙና ለክብሩም እየሰገዱ በስሙ የሚመጣውን መከራና ስቃይ ደግሞ እየተቀበሉ እየተገፉ እየታሰሩና እየተገደሉ ይኖራሉ። ዛሬ ላይ በግልጽ የመጣባቸውን የስጋት መከራና ፈተናን ኢራቃውያን ክርስቲያኖች በተናበበ መንፈሳዊና ወታደራዊ ግዳጅ በግልጽ በመስራታቸው ለሃይማኖታቸውና ለቤተ ክርስቲያናቸው ሲሉ በከፈሉት መስዋዕትነት ለሌሎች ወንድምና እህቶቻቸው እያደረጉት መታደግ ታሪካቸውና የፈጸሙት ገድል ከጥቂቶች ለብዙዎች ምሳሌና አርአያ ሆኖ ዓለምን እያስገረመ እያነጋገረ እያስደመመ ጥቂቶቹ አናሳዎቹ 1% የማይሞሉት የኢራቅ ክርስቲያኖች እጅግ ግሩም የሆነ ስራን ሰርተው ከአይኤስ እጅ ሊተርፉ ችለዋል። ያልተደራጁት ብዙዎች ደግሞ ዛሬም በጥቃትና በችግር ውስጥ ሆነው ከራሳቸው ይልቅ ሌሎችን መፍትሄ አድርገው በርቀት ይጠባበቃሉ።
የኢራቅ ወታደሮች በጣም ኦርቶዶክሳውያን ወታደሮች በጣም ያስደንቃሉ፣ በጣምም ይገርማሉ። በእውነት በጣም ደስም ያሰኛል እና ምን ያህል ከዚህ ተማራችሁ፣ ምን ያህል ተረዳችሁ የሚለውን ለእናንተ ነው የምተወው። የተወዳጅ ቤተሰቦቻችን የዛሬ ቪዲዮ መረጃዎች ይህን ይመስላሉ። እስከ መጨረሻው ድረስ አብሮነታችሁ ከኛ ጋር ሳይለይ ወዳችሁ ፈቅዳችሁ ስለተከታተላችሁን በእውነት እጅግ እናመሰግናለን። በሌሎች መረጃዎች በሌሎች የቪዲዮ ማስረጃዎች እንገናኛለን። እስከዚያው ድረስ ተሰነባበት። አብ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።